ግን ያን ሁሉ ካሳ ሰጥቼ እነሱ ተርፈውልኝ በነበር።
ኢትዮጵያን ኢትዮጵያዊ እያለ ማሸነፍ አይቻልም።
የኢትዮጵያ ካንሰሮች ከሰሜን እዝ እስከ ዋይት ሃውስ። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ታዋቂው የሀገራችን ሙዚቀኛ ግርማ ተፈራ ካሳ ድሮም በእጅ የያዙት ከምን ይቆጠራል፣ ደሞ በሰው ሲያዩት ተመልሶ ያምራል ምናምን የምትል ለአንዲት በእጁ እያለች ዋጋዋ ቀሎበት ከሰው ሲያያት ውበቷ ለምትጎላበት ፍቅሯ ለሚያገረሽበት ሴት የሚያዜመው ዜማ አለው። መቼስ የምንኖረው በአፍሪካ ሰማይ ስር አይደል? በየዘመናቱ ስልጣናቸውን ሲነጠቁ ሞቼ ይገኛለሁ የሚሉ ሰዎች ተመልክተናል። ዓለም ላይም ብዙዎችን አይተናል። እንደዚህች እንደኛዋ አይነት ጉድ ግን እንኳን እኛ ምድር ራሷ አይታ የምታውቅ አይመስለኝም። ልክ እንደ ሙዚቀኛው ለ27 ዓመታት የተጋቧት ዙፋን ሲቀመጡባት ጊዜ ሳይሆን ሲለቋት፣ ውበቷ ታይቷቸው ሳይሆን ጥቅሟ ጎሎባቸው የግፍ ሱስ አላስቀምጥ አላቸው። ለ27 ዓመታት የዘረፉትን ሕዝብ 27 ቢሊዮን ገደማ ያሸሹባትን ሀገር ዳግም ለማስተዳደር ቋመጡ። ሞተን እንገኛለን ሲሉ ተማማሉ። ከ2010 አብዮት በኋላ አዶ ገነት ላይ መሰንበት ያልመረጡት ህወሓታውያን አዛውንት ምድር የጠባበቻቸው የክፋት ልሂቃን መቀሌ የሰፋችባቸው የፕላኔት ሆቴል reception መሰብሰቢያቸው ሆኖ አረፈው። ለ2 አስርት ዓመታት በላይ በዘመናዊ ዓለም ሲናውዙ የረሱትን ሕዝብ መደበቂያ አደረጉት። እላዩ ላይ ተቀምጠው በትዕቢት የጦር ነጋሪት መጎሰምን የሰርክ ተግባራቸው፣ በየሳምንቱ እሁድ ወታደራዊ ትዕይንት ማሳየትን የሰንበት ግብራቸው አደረጉት። አስቀድመው በተሰናዱት መሠረትም በዛች ጥቁር ምሽት የትግራይን ምድር አጨላልመው የሞት ሙሽሮቻችንን ጫጉላ ደገሱላቸው። ለ20 ዓመታት በቀበሮ ጉድጓድ የጠበቋቸውን እኛን የምስኪን የሀገሬን ልጆች፣ እኛን ቤቴን ልጆቼን ሳይሉ ቤታችሁ ቤታችን ያሉ የሀገሬን ልጆች በጥይት ድምፅ ቀሰቀሷቸው። ጠቅላይ ሚኒስትሩ በሰበር መግለጫቸው ብቅ ብለው ለሕዝባቸው የተፈጸመውን መራራ ግፍ ገለጹ።
ኢትዮጵያ ያጎረሰ እጇ ያጠባ ጡቷ ተነክሷል። ላለፉት 20 ዓመታት በቀበሮ ምሽግ ውስጥ በመሆን ሀገሬ፣ ወገኔ፣ ሕዝቤ ብሎ በብዙ ሺዎች መስዋዕትነት ከፍሎ ቆስሎ ደምቶ ደክሞ ሀገሩንና ሕዝቡን የታደገው የሀገር መከላከያ ሰራዊት ዛሬ ምሽት ከመቀሌ ጀምሮ በበርካታ ስፍራዎች በከሃዲ ኃይሎች እና ባደራጁት ኃይል ጥቃት ተፈጽሞበታል።
ሀገር በቁጣ ነደደች። ሕዝብ ብሶቱን መቆጣጠር አቅቶት አነባ። ይባስ ብሎም የአሸባሪው አፈቀላጤ የነበረውና በዘመቻው እርምጃ የተወሰደበት ሴኮቱሬ ለግፋቸው ቁና ሰጥቶ ለበደላቸው ኩራት ተላብሶ መብረቃዊ ጥቃትን ፈጽመናል ሲል በደሉን አረጋገጠ። መንግስትም ወዲያው የመልሶ ማጥቃት እርምጃውን ጀመረ። በወያኔ በግፍ ጡረታ የወጡ የቁርጥ ቀን የሀገር ልጆችን በዳግም ጥሪ ወደ ሰራዊቱ በመቀላቀል የተወሰዱትን ለማስመለስ የተሰደዱትን ለማየት ስራውን ማፋጠኑን ተያያዘው። በመንግስት ዳግም ከተጠሩት ከፍተኛ መኮንኖች መሃል አንዱ የሆኑት ሌተናል ኮሎኔል ባጫ ደበሌ በሰራዊቱ ላይ የተፈጸመውን ግፍና በደል ለሕዝባቸው በምሬት ተናገሩ።
ሬሳቸውን ልብሳቸውን አውልቀው ራቁታቸውን ፀሐይ ላይ አሰጡ።
ሕዝቡ የሰማውን ማመን እስኪያቅተው ድረስ ልቡ በሐዘን ተሰበረ። ይባስ ብሎ ከሰሜን እዝ ጥቃት የተረፉ ወታደሮች ብቅ እያሉ የደረሰባቸውን መናገር ጀመሩ።
ሁኔታው የሚያናደው የውጭ ኃይል መከላከል ትችላል፣ የውስጥ ኃይል ግን ከባድ። ካንቴ ጋር ተኝቶ ካንቴ ጋር አብሮ እየበላ አብሮ walk እየወጣ ስታጎርሶ እያጎረሰ ቆይቶ ወደ አንተ ሲመለስ እሱ ነው የሚከብደው። እዛን ጊዜ የነበረው ውስጥ የነበረ ታጋይ ነው እኛን የገደለው።
ከአመራር እስከ አባል በማደራጀት አመራሩ ኦፕሬሽኑን እንዲመራ፣ አባሉ ደግሞ እኛን እንዲገል ነው የተደረገው።
ተንቀሳቀስ ተሎ።
ሰሓብ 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 ሰሓብ። ውሻው ግደፍ መልሰከ። ንምንታይ ኻ እጅገ ዘርጊሕካ ንስኻ?
ተላል።
መን እጅገ ዘርጊሕልካ?
እንቅስቃሴ የለይ፣ ተንቀሳቀስ ማእኸል። መልሰለይ ንድሕሪቱ፣ ንድሕሪቱ መልሰለይ።
እስከ መቀሌ በሀገር ልጆች ከባድ መስዋዕትነት በተከፈለና በተፈጸመ አስደናቂ ጀብዱ ተራራን ቀጠቀጥን እያለ ሲፎክር ዘመኑን የፈጀው፣ ጀሌዎቹ እነሱን ከነካችሁ ምስራቅ አፍሪካ ጉዷ ፈላ እያሉ የሚያስፈራሩላቸው ህወሓታውያንን በ17 ቀናት ዘመቻ ተራራ መሃል ቀብሯቸው የቤቱን አዛዦች የተንቤን በረሃ ላይ ታሪካቸውን ፈጸመላቸው። የ4 አስርት ዓመታት ጉዟቸውን ከደደቢት እስከ ደደቢት አድርገው ፍጻሜውን ደመደሙላቸው። አዛውንቱ ስብሃት ነጋ ከተራራ መሃል ተይዘው ቢጫ ቱታ ለመታጠቅ ወደ ቃሊቲ ከነግብረ አበሮቻቸው መጡ። መሽረፈት እያሉ የተሳለቁበት ኮሎኔልም በድንገት ከመቀሌ ሰማይ ስር ሆነው ከጀግና ወታደራዊ መኮንኖቻቸው ጋር በቴሌቪዥን ብቅ አሉ።
መላው የኢትዮጵያ ሕዝብ፣ የኢትዮጵያ መንግስት በእናንተ ከፍተኛ ኩራት እና ክብር የተሰማው መሆኑን እዚሁ መቀሌ ላይ ብገልጽላችሁ ብዬ ነው የመጣሁት ዛሬ።
መንግስትም ትግራይን የማረጋጋት ስራውንና እርዳታ የማዳረሱን ተግባር ተያያዘው። በዚህ መሃል ገና የግፍ ጽዋውን ሲጀምር በማይካድራ ንጹሐንን ጨፍጭፎ የነበረው የህወሓት ቡድን ጅራፍ ተጋርፎ ራሱ ይጮኻል እንዲል የአገሬ ሰው በሰብአዊ መብት ጥሰት፣ በዘር ማጥፋት መንግስትን በዓለም ባሰማራቸው ክንፎቹ አማካኝነት ማስወቀስና መውቀስ የዕለት ተግባሩ አደረገው። በትግራይ ክልልም መከላከያውን ከንጹሐን ጋር ለማጋጨት፣ ህዝባዊ ግጭት ለማነሳሳት ከተንቤን ቁጭ ብሎ ሴራውን መጎንጎኑን ተያያዘው። ደጀን ያጣው ሰራዊትም ወደ ህዝብ ያልተኩስም ብሎ ለህዝቡ የጽሞና ጊዜ ለመስጠት ታስቦ ትግራይን ለቆ ወጣ። አስቀድሞም ለትግራይ ህዝብ ቅንጣት ታህል ርኅራዬ የሌለውና የእሱን ስልጣን ካራዘመለት የህዝብ ስቃይ ገዴ የማይለው የደደቢቱ የጣሊያንን ሽፍቶች የሚያስንቅ የሽፍታ ቡድን ግን አርፎ መቀመጥን አልመረጠም። ፉከራውንና ሽለላውን አድርቶ ለዳግም ወረራ ወደ አማራና አፋር ክልሎች ሰርጎ ገባ። አስቀድመው ከወደቀበት አፈር አስልሰው ያስነሱት ጀሌዎቹም ጭራሽ መንገድ እየመሩ እዚህ እንዳደረሱት የሚያሳዩ መረጃዎች መውጣት ጀመሩ። ባልተፈጸመ
ንሰምዕ ኣለና፣ የቐንየልና ንብል ኣለና።
ካሊእ እዞም ብሳትላይት ዝከታተሉና
እወ።
ተረዲኡካ ዶ ኩዒታ?
ተረዲኒ፣ ተረዲኒ፣ ቀጽል።
እወ፣ ንሶም እንታይ እዮም ዝብሉ ዘለዉ? እዋ ይኣኽለኩም ዓይነት እንድዮም ዝብሉ ዘለዉ።
እወ።
ኖ መሬትና ህዝብና ተይለ ነፃ ተይኮነ ንገድፍን እዩ እቲ ውሳነ።
ባልተፈጸመ ግፍ መንግስት ላይ ጫና ሲያደርጉ የነበሩ ነጮች በአማራ ክልልና በአፋር የተፈጸሙ ግፎችን ለማውገዝ አንደበታቸው ተለጎመ።
ገደል ይልሻል እዛ ውስጥ አንሻሉኝ። ከዛ ገብቼ ላነሳ ስል ደግሞ ካለቀሽ ሬሳሽን አንሰጥሽም አሉኝ።
ይህንን የሙታኖቹን ቤት ምሽግ አድርገው ወተቱ ሲጠጣ፣ ቅቤው ሲበላ፣ ሽሮ በርበሬ ወረ ስንቱ። ግን ያን ሁሉ ካሳ ሰጥቼ እነሱ ተርፈውልኝ ነበር።
ይባስ ብለውም ለሌላ ማዕቀብ መንግስትን ማስፈራራት፣ ጅራፋቸውን መዘው መጋረፍም ጀመሩ።
ለምን ተፍረታቸው እንኳ ያልጮሁለትን የማይካድራ ግፍ ግን ራሱ ህወሓት መፈጸሙን በራሳቸው ቡድኖች ተረጋገጠ። እንደ ሐሳቢ ሌት ተቀን ሲሉት የነበረው የትግራይ የዘር ማጥፋት መፈጸሙን የሚያረጋግጥ መረጃ እንደሌለም ተነገረ። ማፈር እንዴት አያንቃቸው? ህወሓትና አሜሪካ በጥቅሻ እየተወራሩ የሰፉት ስልት ግን በህወሓት ወሎ መግባት ምክንያት ሳይምታታባቸው የቀሩ አይመስልም። ሀገር በማፍረስ ልምድ ያለው ፍሌትማንም አስፈራርቶ ለመመለስ አቅዶ የነበረ ቢሆንም በህወሓት ወሎ መገኘት አጀንዳው የረገበበት ይመስላል። ይህንንም እያየች አይኗን በጨው አጥባ ኢትዮጵያን ከአግዋ ያገደችው የአሜሪካ ተወካዩ እኚህ ሰው ያዶ ገነት ሰማይ ስር ከትመዋል። ከኦነግ ሸኔ ጋር ተጋብቶ ሀገር የማፍረስ ጽንሱን ለመውለድ የሚታገለው የህወሓትን ቡድን ለማገዝ በዚህ መጠን የዳከረችው አሜሪካ ግን የሰሜን እዝ ደም፣ የማይካድራ ጭፍጨፋ፣ በየደረሰበት የተሰዉ ወገኖቻችንን ደም ዳግም ከመግደል አይተናነስም ለህወሓት ያላት ፍርደ ገምድልነት። ቢሆንም ግን ከሰሜን እዝ እስከ ሚሲሲፒ ወንዝ የተዘረጋውን ሴራ አክሽፎም እያከሸፈም እዚህ የደረሰው ኢትዮጵያዊ ትውልድ ግጠም አለኝ ብሎ ኢትዮጵያን እየዘመረ ወደ ድል መትመሙን ተያይዞታል።
ኢትዮጵያ የኛ መመኪያ።
ኢትዮጵያ ታሸንፋለች። እናት አገሬ ልጆችሽን ብረሳቸው ቀኜ ትርሳኝ፣ ዋጋቸውን ረስቼ ለወንበዴ ምላስ መጠቀሚያ ብሆን ውለታሽ ከላይ ሆኖ ይመልከተኝ። ኢትዮጵያ ታሸንፋለች። ውድ የሀሳብ ሜዳ ታዳሚዎቻችን ቸር ቆዩን።